እንጭፍት ስትወጣ የሚነፍሰው ንፋስ ያወዛውዝሃል። ጅብራውን ስታዩ ወንድም ቀኜ ምን ልታዘዝ ያለህ ይመስላል። ሳሩ ሰንበሌጡ ቤት ለምቦሳ የተባለ ይመስል ውበትን ከጽዳት ጋር ያወርሳል። ቁጭ ስትል ጭንቀትን በስለት ይወጋ ይመስል ደብዛው ይጠፋል። ጋሳው ገደም ስትል ፍራሽ ለምኔ ማለትን ትመርጣለህ። ጉና ምን እንደምመኝ ታውቃለህ። ጉና። ድብቁን ፍለጋ። ድብቁን ፍለጋ የዛሬ ርዕሴ ነው። የዛሬ ርዕሴ ድብቁን ፍለጋ። ሰላም ጤና ይስጥልን። የተከበራችሁ የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ፣ ለምንድን ነው አእምሯችን የተከለከልነውን ነገር ወይም አታድርጉ አታድርግ የተባልነውን ነገር ለማድረግ የሚያስቸኩለን ወይም እንድናደርግ የሚገፋፋን ወይም ያንን ነገር እንድናየው በጣም ከፍተኛ የሆነ ጉጉት የሚያድርብን የሚል ጥያቄ ተፈጠረብኝ። ታዲያ ይህ ጥያቄ በቃ የተከለከልነውን ነገር አእምሮ ለምን ማድረግ፣ መንካት፣ መዳበስ ምናምን ይፈልጋል። ይህን ነገር ከህፃናት ታዩታላችሁ። ለምሳሌ ህፃናቶች ይህን ነገር እንዳትነኩ ተብሎ ብዙ ጊዜ በቃ የከለከላችኋቸውን ነገሮች መንካት ይፈልጋሉ። ከፍተኛ የሆነ ጉጉት ያድርባቸዋል። ለምሳሌ no ገሌ ጋ ሄደህ እንዳትጫወት ቢባል በጭራሽ እንደው ከፍተኛ የሆነ ከቀድሞ ከነበረው ከዛ ህፃን ጋራ ከነበረው ግንኙነት አሁን የበለጠ ከፍተኛ የሆነ ጉጉት እንዲያድርበት ይሆናል ማለት ነው። ለምንድን ነው አእምሮ የተከለከልነውን ነገር እንድናደርግ የሚገፋፋን? አይገርማችሁም? በጣም አብዝተን አብዝተን እንፈልገዋለን እና ከዚህ ጋር ተያይዞ የሆነ መጽሐፍ ሳነብ በአንድ ወቅት ያገኘሁትን ላጋራችሁ። ይህ መጽሐፍ በከፍተኛ ተወዳጅነትን ያገኘ የዶክተር አለማየሁ ገላጋይ መጽሐፍ ሲሆን እሱም እመጓ ይባላል። እመጓ በብዙዎች ዘንድ የተነበበ መጽሐፍ እጅግ አስገራሚና አስደናቂ ከሆኑ መጽሐፎች መካከል አንዱ ነው። በጣም እጅግ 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 ተወዳጅ መጽሐፍ ነው። ለማንኛውም እስኪ ላንብብላችሁ መጽሐፉ ምን እንደሚል። እመጓ በጽኑ ታማችኋል። በአፍላ ትጀምራላችሁ፣ በወረት ትተዋላችሁ። ያወቃችሁትን ረስታችሁ ያላወቃችሁትን ለማወቅ ትጥራላችሁ። የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ብዙ ነው፣ አምሮታችሁ ልክ የለውም። ያማራችሁን ስታገኙ ወዲያው ይሰለቻችኋል። ተው የተባላችሁትን ትሽራላችሁ፣ የተከለከላችሁትን ትደፍራላችሁ፣ የተፈቀደላችሁን ችላ ትላላችሁ። ቤተ መቅደስ እንዳትገቡ ብትከለከሉ ወደፊት ቤተ መቅደሱን በመስታወት ሰርታችሁ መቅደስ ባትገቡም እንኳን ሁሉን ከውጭ ሆናችሁ ማየት ትፈልጋላችሁ። ሁሉን ማወቅ ትፈልጋላችሁ። በአንዱ ግን አትጠቀሙበትም። ሁሉ አላችሁ፣ ግን ባዷችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። እንግዲህ ይህ ንግግር ከሽማግሌው የተነገረ ነበረ። በወቅቱ አንድ ተጓዥ የተቀበረ የወርቅ ጽዋ ነበር። እሱን ጽዋ ካላየው ነው የሚለው። ይህ ተጓዥ ከዛ እመጓ ከደረሰ በኋላ ይህንን ድብቁን የወርቅ ጽዋ ማየት አለብኝ ብሎ በሚጓጓበት ሰዓት እኚህ አዛውንት ይህን የመሰለ መልስ ሰጥተውታል። አባ ሰውነታቸው እንደ ቅኔ ዘራፊ በስሜት እየናጡ ቀጠሉ። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ ከላይ የሆናችሁበት ሀገር ለቃችሁ ሰፋ ወዳለው እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻም ከጀመራችሁበት ትገኛላችሁ። ቸኩላችሁ ትወስናላችሁ፣ ወዲያው ትጸጸታላችሁ። በጽኑ ታማችኋል። ከታሪክ ፍቅርና ልማትን ሳይሆን ጥላቻንና ጥፋትን ለይታችሁ ትቆፍራላችሁ።
ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉም በአደባባይ ትዘሩታላችሁ። የአሸናፊነትና የተሸናፊነትን ሐውልት በአንድ ላይ ታቆማላችሁ። ለግልጽነትና ለነጻነት እያላችሁ በምታደርጉት ሽኩቻ እርቃን ወደ መሆን ወረዳችሁ። በዚህ ዓለም ጥድፊያ ታማችኋል። ሀገራችሁን ትንቃላችሁ፣ ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገሬ ናፈቀኝ ትላላችሁ። በቁማችሁ የናፈቃችሁትን አፈር በሞታችሁ ልትለብሱት ትመኛላችሁ። ለሀገሬ አፈር ያብቃኝ ብላችሁ በድናችሁን ልካችሁ የወገናችሁን ልብ ትሰብራላችሁ። በዚህ የተነሳ ሚስጥር ለመካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም። እኛ ገዳማውያን የመናኛውን ድልድይ ስለሰራልንና ከእናንተ ስለራቅን ሳይሆን ስለምታዩት ወይም ማየት ስለማትፈልጉት፣ አለበለዚያም እንደ ልብ ወለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈጥራችሁ እውን ሳይሆን ምን አባታችሁን መረከብ ትፈልጋላችሁ። እኛ ደግሞ እናንተ ታዩ ዘንድ አላሸበረቅንም፣ ማሸብረቅም አንፈልግም። በዚህ ምክንያት ለእናንተ ሚስጥር ለመንገር ቅርስ ለማውረስ ከባድ ሆኗል። እኛ አባቶቻችን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንይ አላልንም። ጌታ የተሰቀለበት የግማደ መስቀሉ ክፋይ ግሸን ማርያም አለ ሲሉን ቆፍረን አውጥተን እንይ አላልንም። ቅዱሱ ጽዋ መንዝ ውስጥ አለ ሲሉንም ዋሻ እናስስ አላልንም። አባቶቻችን አምነን ሀገራችን የበረከት የምድር መሆኗን ተረድተን የጌታችን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው። ድሆች ብንባልም ባለጸጎች ነን። የተራቆትን ብንመስልም የጸጋ ልብስ አለን። ሐዘንተኞች ብንመስልም ደስተኞች ነን። ስለ ሀገራችን መባረክ፣ ቅድስት ሀገር መሆን፣ ቅዱስ ቅርስ በእጃችን እንዳለ ዓለምን እንዲያረጋግጥልን አንፈልግም። አባ ባጭሩ የሚመለሱ አይመስሉም። እንደ ጥሩ ተኳሽ ኢላማቸውን እያጠቡ ይህ ትውልድ ይቀጠቅጡት ይዘዋል። ከመጓ እንግዲህ እኒህ መሰለ ምንባብ እጅግ በጣም የወደድኩትና ደስ የሚል ቅኔ ያለው መልእክት ነው ማለት ነው። እንግዲህ ድብቁ የአእምሮ ክፍልም እየወተወተ የተደበቀውን ነገር ማየት ይፈልጋልና ቅዱሱ ጽዋ ወይም ቅዱሱ ጽዋ ወርቅ ይሄ ጽዋ ማለት ነው። ለማየት የሄደው ሰውዬ ተከልክሏል። ግን አእምሮ ደግሞ ያን ነገር ማየት በጣም ከፍተኛ የሆነ ጉጉት አደረበት። እንግዲህ ምላሻቸውም የሳቸው ደግሞ ይህ ነበረ። እናንተ ለምን ማየት ትሻላችሁ? በቃ ለእናንተ እንደውም አናስረክብም የመጨረሻ ምላሻቸው ነበረ ማለት ነው። ያላየነውን ለማየት ካለን ከፍተኛ የሆነ ጉጉት ማለት ነው። እንግዲህ የጉና ቲዩብ ተከታታዮች ለዛሬ የነበረን ፕሮግራም ይህንን ይመስላል። እንደወደዳችሁትና ትምህርትም እንደተማራችሁበት ጥሩ ቁም ነገር እንዳገኛችሁበት አምናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እወዳችኋለሁኝ። ዩቱቤን like፣ subscribe፣ share በማድረግ አበረታቱኝ።